አንዳንዴ ቢያንስ እንኳን እውነት እውነት ነው፣ ውሸት ውሸት ነው። ለምንናገራቸው ነገር ዛሬ እርግጥ መስዋዕትነት ላያስከፍለን ይችላል። እንደ ሰውኛ ስናስበው ማለት ነው። በዚች ዓለም ምድር ሳለን ወደ ፈጣሪያችን፣ ወደ ጌታችን፣ ወደ መድኃኒታችን ደግሞ ስንሄድ ብዙ ዋጋ ያስከፍለናል። እና እኔ ካየሁት ሚዲያ አንጻር፣ ሚዲያ ከሚራገበው አንጻር በጣም የገረመኝ እኮ እንዴት ነው እስኪ ቢያንስ እናንተ ትልቅ ሰው ናችሁ። ከ40 ዓመት በበላይ እንጂ ከ40 ዓመት በበታች የሆናችሁ ሰዎች የላችሁም። እና አንዲት ህፃን ልጅ፣ የ7 ዓመት ሩሃን ህፃን ልጅ ምኑንስ አውቀው ነው? በሻርፕ ነው ታንቃ የሞተሽው? ይሄ ድንጋዩ መትቷት ነው? እንደዚህ ብሏት ነው? እኔና እሷ እንዲህ ነን ምናምን። በጣም ታሳፍራላችሁ። በእውነት ነው የምለው፣ ከገዳዩ ሚስት እስከ ወንድሙ እስከ እህት ተብዬዎቹ ማለት ነው። እና ችግር የለም፣ ህፃኒቱ እንግዲህ ሆነም አልሆነም የአካል ህግ ይዞት እውነተኛ መረጃ መጥቶ እስከ 25 ዓመት ጽኑ እስራት ታስሮ ነው ያለ። ሲጀመር አንዲት ህፃን ልጅ ታንቃ እንዴት ነው የምትሞተው? የ7 ዓመት ህፃን ልጅ አይደለም፣ የ7 ዓመት ህፃን ልጅ እንኳን፣ የ10 ዓመት ህፃን ልጅ፣ የ15 ዓመት ልጆች እንኳን ታንቀው አይሞቱም። በጣም በሚገርምና በወረደ አመለካከት። ሲቀጥል ደግሞ እናንተ ጋዜጠኞቹ ደግሞ የእነሱን ቤተሰብ እያመጣችሁ ሚዲያ ላይ የምታራጉ ሰዎች በጣም ታሳዝናላችሁ። በእውነት በተለይ እግረኛው ሚዲያ የምትባል፣ አዎ አንተ በመውጣቷ ነው ይህን ሁሉ ተመልካች አግኝታ ፍትህ እንድታገኝ የተቻለች እች እናት። እንግዲህ ሆኖም ሲቀጥል እንግዲህ መልካም እንደሰራኸው ደግሞ እነሱን የገዳይ ቤተሰብ ደግሞ የምታቀርባቸው አብዛኛዎቹ ውሸት ነው፣ አልሞተሽም፣ እንደዚህ ያለሽው ቀበርጥሴ ቅብርጥሴ ይላሉ። ግን ፍትህ እኔ ለባሌ እፈልጋለሁ አልሽ። እሺ፣ በዛች ህፃን ልጅ በፌቨን ፋንታ ያንቺ ልጅሽ ብትሞት ስሜቱና ቁስሉን ታውቂዋለሽ? ታዋት በእናታችሁ። እች ሴት ከልጇ አታለሽ፣ አታታለሽ፣ ሙታባታለሽ። ግን ከሞተሹ በላይ ደግሞ የእናንተ ንግግር እየመጣችሁ አይምሮዋን አትጉዷት። አዎ እርግጥ የአንድ ሀገር ልጅ ነን፣ እንደዚህ ነን፣ እንደዚህ ነን፣ እንደዚህ ነን፣ ጓደኛሞች ነን አይደለም። እውነት እውነት ነው። ለምን የእናትሽ ልጅ አይሆንም? ለምን የእናትህ ልጅ አትሆንም? ለምን ለአንደበታችሁ አትመሰክሩም? ለክራችሁ እውነት እውነት ነው። ለምን አትመሰክሩም? የተበከለ ምግብ በልታ ነው ብዬ አፏን አሸተትኳት፣ እንደዚህ ያልኳት። በጣም ወላስት ነሽ፣ ልንገርሽ፣ ወላስት ነሽ። ማንም ይሁን ማንም እውነተኛ ነው ብሎ ስለ እናንተ ሚዲያ አይደለም መዘገብ፣ የእናንተን ድምፅ መስማት ራሱ የኢትዮጵያ ሕዝብ ቃርቃር ብሎታል። እቺ ህፃን ለወደፊቶቹ እንግዲህ ህፃናቶች ፍትህ ታስገኛለን ብለን ባለሙሉ ተስፋ ነን። አይደለም የኢትዮጵያ ሕዝብ ቀርቶ የዓለም ሕዝብ ሁሉ እንግዲህ ድምፅ የሆነላት፣ በዓለም በኢትዮጵያ ህፃናት አንደኛ ሪከርድ የሰበረች እች ሮሃን ህፃን የ7 ዓመት ህፃን ልጅ ናት። በየጓዳው በየጎድጓዳውማ እናቱ ትቁጠረው። ስንት ህፃናቶች ተደፍረው ተገለው ወንዝ ተጥለው ብዙ ነገሮች አሉ። ግን እግዚአብሔር ፈቅዶና ወዶ ግን የዚች ልጅ ነገር ሚዲያ ላይ እንግዲህ ተሰሚነት ተገኝቶታል። ሆኖም ግን ቤተሰቦች እረፉ። በእውነት ነገ ላንድበታችሁ እግዚአብሔር ምን እንደሚሰጣችሁ ፍርዱን እናንተ ስትሄዱ ታገኙታላችሁ። ወንድሜ እንዲህ አላደረገም፣ ወንድሜ ትልቅ ሰው ነው፣ ባለቤቴ እንዲህ አያደርግም፣ 10 ዓመት አብረን ኑረን፣ ይህ ወላሀስት አትቀለማመዱ። እግዚአብሔር የዚችን ልጅ እድሜ የቆመጠ የእናንተም ዘር ማንዘራታችሁ እንደዚህ ሆኖ ያሳያችሁ። እች እናት ልጇን አታለሽ፣ ከስራዋ ተፈናቅላለሽ። በእናንተ በማሳደድ እናንተ ባለገንዘብ ሆናችሁ እያሳደዳችኋት ከባህር ዳር አዲስ አበባ መጥታለሽ። እንደዛም ደግሞ ብሎ ሚዲያ ላይ ድምፅ የሚሆኑ ደጋግ ኢትዮጵያውያን፣ ደጋግ የዋህ ኢትዮጵያውያን ድምፅ የሚሆኑትን በማፈን በማሰር በተለያየ ነገር እያሳደዳችሁ ትገኛላችሁ፣ በመንግስት አካላት ማለት ነው። ሲቀጥል ሲቀጥል የመንግስትየው ሚስት ተብዬው ቢያንስ ሴት ልጅ አለሽ፣ ታዩ የብሔሩን ታዩ።